ጌታ ተመስገን። ስለ ፍጹም ፍቅር አምላክ ተመስገን። ማነው የገመተው ከዛሬ መድረስ? ልብሱ ሳይነካ በእሳቱ ወላፈን ባህሩን አሻግሮ ማዕበል አቁሞ፣ ማዕበል አቁሞ፣ እርሱ ያውቅልናል ለመጪው ቀን ደግሞ። ስለ ቸርነት ጌታ ተመስገን። ስለ ፍጹም ፍቅር አምላክ ተመስገን። ሃሌ ሃሌሉያ፣ መስዋዕትን እናቅርብ፣ እርሱ ያ ጌታ ይፈልጋል የተሰበረ ልብ። ክርስቶስ ከሌለው ፍቅር ላይኖረው ሰላም ሰላም ይላል ፍጥረታዊው ሰው። ሰላም ሰላም ይላል የዘመኑ ሰው። ስለ ቸርነት ጌታ ተመስገን። ስለ ፍጹም ፍቅር አምላክ ተመስገን። የኢየሱስን ነገር ለሚጠፉት ሁሉ፣ የመስቀሉን ነገር ለሚጠፉት ሁሉ ሞኝነት መስሏቸው ክደትን ተሞሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ የተወደዳችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት፣ ምእመናንና ወምእመናት እስከ ሞት ድረስ በወደደንና ባፈቀረን በድንግል ማርያም ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። የምሕረትና የቸርነት የፍጥረታት ሁሉ ባለቤት አጋዕዝተ ዓለም ቅድስት ሥላሴ ስማቸው ለዘላለም የተመሰገነ ይሁን። ዛሬ በቤተ ክርስቲያናችን ስርዓት መሰረት የአብይ ጾም ሰባተኛው ሳምንት ኒቆዲሞስ ይባላል። ኒቆዲሞስ ዛሬ ለጥቂት ደቂቃ እንደ እግዚአብሔር መልካምና ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው የሚለውን የዮሐንስ ወንጌል ምዕራፍ 3 ከቁጥር 6 ያለውን ኃይለ ቃል መነሻ በማድረግ ዛሬ የምናስበውን የኒቆዲሞስን ታሪክ እንደ እግዚአብሔር መልካምና ቅዱስ ፈቃድ እናያለን፣ እንማማራለን። ኒቆዲሞስ የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ ቁጥር 11 መጽሐፍ ቅዱስ የያዛችሁ ሰዎች አብረን እናነባለን። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ ቁጥር 11 በቅዳሴ ጊዜ የተነበበው ወንጌል ይህንን ይላል። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ሊወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛም ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል? አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንን ግን አትቀበሉትም አለው። ኒቆዲሞስ የአይሁድ አለቃ የነበረ፣ ወገኑ ከፈሪሳውያን ዘንድ የነበረ ሰው ነበረ። ፈሪሳውያን እንደምናውቃቸው እምነት የለሾች፣ በእውቀት ግን በጣም ከፍ ያሉ፣ በሀብት ከፍ ያሉ፣ በስልጣን ከፍ ያሉ፣ ከሌላው የሰዶቃውያን የቤተ መቅደስ ሰዎች ከሰዶቃውያን ከካህናት በላይ እነዚህ ፈሪሳውያን እጅግ በጣም ተመጻዳቂዎች የነበሩ ህዝቦች ናቸው። ፈሪሳውያን ከነዚህ ከሚመጻደቁ እምነት ከሌላቸውና ባላቸው እውቀት ከሚመኩ ሰዎች የተገኘ ሰው ነው ኒቆዲሞስ። የፈሪሳውያን አለቃ ነው ኒቆዲሞስ። የፈሪሳውያን አለቃ መሆኑ በሶስት ነገር ስለሚበልጣቸው ነው። ከሌሎች ፈሪሳውያን በሶስት ነገር ይበልጣል። አንደኛ በእውቀት ይበልጣል። እጅግ በጣም የተማረና ምሁር ነው። በዚህ በጣም በማህበረሰቡ እጅግ የተከበረና የተወደደ ሰው ነው። ሁለተኛ በሀብት ይበልጣል። ከሌሎቹ እጅግ በጣም ሀብታም የነበረ ሰው ነው ኒቆዲሞስ። ሶስተኛ በስልጣን ይበልጣል። ከፈሪሳውያን ስልጣን ነበረው። በሰዎች ዘንድ የመሰማት ሰዎችን የመምራት ስልጣን ነበረው። ኒቆዲሞስ በእነዚህ በሶስቱ ነገር ከፈሪሳውያን ስለሚበልጥ አለቃ ሆኖ የተሾመ ሰው ነው። ሶስት የሆኑ ከሰዎች የሚለይባቸው ነገሮች ነበሩት። ኒቆዲሞስ በአይሁዳውያን፣ በፈሪሳውያን፣ በእስራኤላውያን እጅግ የተከበረ ሰው ስለነበረ ጌታችን ኢየሱስ ክርስቶስ ቀን ወደ እርሱ ቢመጣ ስለሚነቅፉት፣ ሀብቱን ስለሚያጣ፣ ስልጣኑን ስለሚያጣ፣ በፈሪሳውያን ዘንድ ያለው ከበሬታና ክብር ስለሚጠፋበት በሌሊት ወደ ኢየሱስ ክርስቶስ እየመጣ ማንም ሳይመለከተው ይማር ነበረ። ኒቆዲሞስ ከጌታችን ከኢየሱስ ክርስቶስ ለመማር እውቀቱ አልገደበውም። እኔ አውቃለሁ አላለም። እንደዚህም ብሎ አላሰብም። ሀብትና ስልጣን አለኝ፣ አይ እርሱ ወደ እኔ ይምጣ፣ እኔ እኮ አለቃ ነኝ አላለም። ወደሚኖርበት ቦታ ወደሚያርፍበት ስፍራ ሄዶ ጌታችን ኢየሱስ ክርስቶስ ጋር ሌሊቱን ሙሉ ቁጭ ብሎ ይማር ነበረ። ከተማራቸው የትምህርት ሌሊቶች መካከል በዚህ በዮሐንስ ወንጌል በምዕራፍ 3 ላይ የተቀመጠው ትምህርት ከተማራቸው ትምህርቶች በላይ እጅግ በጣም የገነነ ሆኖ እናገኘዋለን። ወንጌላዊ ዮሐንስ ይህንን ነገር በደንብ ሲጽፈው ኒቆዲሞስና ጌታችን ኢየሱስ ክርስቶስ በዛች ሌሊት የተነጋገሩት የመለኮታዊ ምስጢር በጣም ረቆበትና ደንቆት በወንጌሉ አስቀምጦልናል።
ወንጌሉ ላይ ኒቆዲሞስ ጌታችን ኢየሱስ የሚል ነው። መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ጠየቀ። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። እንዲህ ሲለው ኒቆዲሞስ ግራ ገባው። ኒቆዲሞስ የተማረው የሰው ልጅ አንዴ መወለድ ነው፣ ከወላጆቹ በስጋ መወለድ ነው የሚያውቀው። ኒቆዲሞስ የተማረው ወይንም እውቀቱ ይህን ብቻ ነው። የሰው ልጅ አንዴ ነው የሚወለደው። ስለዚህ ዳግመኛ መወለድ ማለት ምን ማለት ነው? ግራ ገባው። ግራ ገባውና እንዴት ሰው ከሸመገለ በኋላ ሊወለድ ይችላል አለው። ሁለተኛ ወደ እናቱ ማህፀን ገብቶ ሊወለድ ይችላልን አለው። ለምን ኒቆዲሞስ የአይሁድ የፈሪሳውያን አለቃ ቢሆንም፣ ብሉይ ኪዳን የተማረ ቢሆንም፣ በሙሴ ሕግ የሚሄድ ቢሆንም ይሄ አይነት አሰራር ሊገባው አልቻለም። ጌታችን ኢየሱስ ክርስቶስ እኛን ዳግመኛ እንድንወለድ ወደዚች ምድር እንደመጣ አልተረዳም ኒቆዲሞስ። ይህ እንዴት ሊሆን ይችላል አለ። እንዴት ዳግመኛ ይወለዳል የሰው ልጅ? እሱ ያሰበው በምድራዊ በስጋዊ አስተሳሰብ ነው። ለምን ኒቆዲሞስ ስጋዊ ነው። ከስጋ የተወለደ ስጋ ነው ኒቆዲሞስ። እውቀቱና ሀብቱ ስልጣኑ ምድራዊ ነው። ስለዚህ ምድራዊ ሆኖ የእግዚአብሔርን መንግሥት ሊወርስ አይችልም። መንፈስ ቅዱስ ስለሌለበት የጌታችን የኢየሱስ ክርስቶስን ነገር ሊረዳ አይችልም። ለዛ ነው እንዴት ሰው ከሸመገለ በኋላ ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን አለው። ጌታችን ኢየሱስ ክርስቶስ እንዲህ አለው፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር እግዚአብሔር መንግሥት ሊገባ አይችልም። ሰው ዳግመኛ ከተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም። እሺ፣ ከስጋ የተወለደ ስጋ ነው አልን ርዕሳችን ላይ። ከመንፈስም የተወለደ መንፈስ ነው አልን። ይህንን በሁለት አይነት መንገድ ባጭሩ እንመልከት። ምን ማለት ነው? ከስጋ የተወለደ ስጋ ነው ማለት ምን ማለት ነው? አንደኛው ይህንን ስንመለከት ከወላጅና ከዓለማዊ ሕይወት የተወለደ ስጋ ነው ማለት ነው። ከወላጅ በስጋ የተወለደና በዓለማዊ ሕይወት ውስጥ የሚኖር ሰው በስጋ የሚመላለስ ሰው ነው። ስጋ ነው፣ መንፈስ ቅዱስ የለበትም ማለቱ ነው። ከስጋ የተወለደ ስጋ ነው ማለት ይሄ ነው። ከወላጆች የተወለደ ከኛ ፍሬ የተገኙ ሕፃናት የስጋ ልጆች ናቸው። ተወልደው በዓለማዊ ሕይወት ውስጥ ደግሞ የሚኖሩም ሰዎች በስጋ ሕይወት ውስጥ የሚመላለሱ ሰዎች ናቸው። ስለዚህ ከስጋ የተወለደ ስጋ ነው አለ። ታዲያ ከስጋ የተወለደ ስጋ የሆነ ሰው እንዴት ከመንፈስ ሊወለድ ይችላል? እንዴት መንፈስ ቅዱስን ሊዋሃድ ይችላል? እንዴት ዳግመኛ ሊወለድ ይችላል? ከመንፈስም የተወለደ መንፈስ ነው ያለው ጌታችን ኢየሱስ ክርስቶስ ምንድን ነው ስንል እዛው ቅድም ለኒቆዲሞስ የመለሰለት ነው። ከውሃና ከመንፈስ ቅዱስ በጥምቀት በልጅ በእኛ ክርስትና ስንነሳ ስንጠመቅ በውሃና በመንፈስ ነው የምንጠመቀው። በካህናት ጥምቀት ወይንም ክርስትና ስንነሳ ዳግመኛ የመንፈስ ቅዱስ ልጆችና የመንፈስ ቅዱስ የሚያድርብን ሰዎች እንሆናለን። መንፈሳዊ ሰዎች እንሆናለን። በስጋ አንመላለስም። ከመንፈስ የተወለደ መንፈስ ነው። ከመንፈስ የተወለደ መንፈስ ነው ማለት መንፈስ ቅዱስ ውስጣችን ገብቶ የሚዋሃደው ነፍሳችንና መንፈሳችንን ነው መጀመሪያ። ከዛ በኋላ የመንፈስ ቅዱስ በረከትና ጸጋ ወደ ስጋችን የሚሄደው፣ ወደ ስጋችን የሚገባው። አብዛኛዎቻችን ከመንፈስ ተወልደን ተጠምቀን የመንፈስ ቅዱስ ልጆች ሆነን ነገር ግን ወደ ስጋዊነት የተመለስን ብዙ ሰዎች አለን። ጸጋችንን፣ የጥምቀት ጸጋችንን የተውን፣ የመንፈስ ቅዱስ ልጅነታችንን የተውን ብዙ ሰዎች አለን። በመካድ፣ በክህደት፣ በምንፍቅና መንፈስ ቅዱስን የካድን ሰዎች አለን። እሺ፣ ወላጆች ዛር እያመለኩ፣ ውቃቢ ጨሌ እያመለኩ ልጆቻቸውን ለአጋንንት በአመቺሳ ከጥምቀት ከክርስትና በፊት ይሰጣሉ። እነዚህ ሲሰጡ ያ ልጅ የማን ልጅ ይሆናል? የእርኩስ መንፈስ ልጅ ይሆናል። ልዩነቱ እዚህ ጋር ነው። እዚህ ጋር መጥቶ አንድ ሕፃን ወንድም ይሁን ሴት ክርስትና ሲጠመቁ መንፈስ ቅዱስ ይገባባቸዋል። አንድ ሕፃን ደግሞ ወደ ዛር ቤት፣ ወደ ጠንቋይ ቤት ሲሄድ የሚገባበት እርኩስ መንፈስ ነው። ስለዚህ ያ ልጅ የማን ልጅ ይሆናል? የእርኩስ መንፈስና የስጋ ልጅ ይሆናል። የሚያድርበት ይሄ እርኩስ መንፈስ ነው። የአመቺሳ ልጅ ይባላል። ብዙ ወላጆች ልጆቻቸውን ሰጥተዋል ለአመቺሳነት። ለአመቺሳነት የተሰጡ፣ ለአጋንንት የተሰጡ ልጆች ሁልጊዜ የሚመለከቱት ደምን ነው። ሰው መደባደብ፣ የሰውን ደም ማፍሰስ፣ ሰው መግደል፣ ጦርነት ማስነሳት፣ ይሄ መገለጫቸውና ባህሪያቸው ነው። ለምን? ያ የደም መንፈስ ነው። ያ እርኩስ መንፈስ ስለሆነ፣ ስለዚህ ሁልጊዜ የሚመላለሱት በስጋዊነት ነው። በስጋ የሚመላለስ ሰው የእግዚአብሔርን መንግሥት ሊገባና ሊያይ አይችልም። ከመንፈስ የተወለደ፣ ከመንፈስ ቅዱስ ዳግመኛ ከውሃና ከመንፈስ ቅዱስ የተወለደ ልጅ ግን መንግሥተ ሰማያትን ያያል። ይሄ ከሰው ልጆች ዕውቀት በላይ ነው። ይሄ ከሰው ልጆች አእምሮ ወይንም አስተሳሰብ በላይ ነው። ይህንን የምንረዳው በመንፈስ ቅዱስ ብቻ ነው። ዳግመኛ ከውሃና ከመንፈስ ቅዱስ ስንወለድ ነው። እሺ፣ የልጅነታችንን ስልጣን አጣን፣ ሸሸን፣ ከቤተ ክርስቲያን ራቅን፣ ከአሕዛቦች ጋር ኖርን፣ ከአሕዛቦች ጋር በላን፣ ከአሕዛቦች ጋር ተኛን፣ እንደ አሕዛቦች ኖርን። ታዲያ ስንመለስ ምን እናድርግ? መንፈስ ቅዱስ እንዲያድርብን ምን እናድርግ ስንል እንመለስና ወደ ካህናት አባቶች ቀርበን ንስሐ እንገባለን። ንስሐ ከገባን በኋላ አባቶቻችን ከሃይማኖታቸውን ኦርቶዶክስ ሆነው የተቀየሩ ሰዎች፣ በስጋ የነበሩ ሰዎችን ዳግመኛ ክርስትና በልጅነታቸው ተጠምቀው ከነበሩ ቄደር ያጠምቋቸዋል። ንስሐ አስገብተው ቄደር ያጠምቋቸዋል። የዛን ጊዜ በድጋሚ በልጅነታቸውን ያጡትን ጸጋ በድጋሚ በዛ በቄደር በንስሐ አባቶች አማካኝነት፣ በንስሐ አማካኝነት ያገኛሉ። በዚህ ዳግመኛ የእግዚአብሔር መንፈስ ቅዱስ እናገኘዋለን። የእግዚአብሔር መንፈስ ቅዱስ ከካድነው በኋላ ስንመለስም ይቅር በለን ካልን መንፈስ ቅዱስን ከፈለግን ይዋሃደናል። መንፈስ ቅዱስ በእኛ ሕይወት ውስጥ ገብቶ የእግዚአብሔር መንግሥትን እንድናይ ያደርገናል። መንፈስ ቅዱስ ጸጋን ይሰጠናል። መንፈስ ቅዱስ ሕይወትን ይሰጠናል። መንፈስ ቅዱስ ሰላምን ይሰጠናል። መንፈስ ቅዱስ ፍቅርና ረድኤት በረከትን ይሰጠናል። አሁን እኮ ይህን እያገኘን ያለነው፣ ይህንን ያጣነው ከመንፈስ ቅዱስ ኅብረት የተለየን ስለሆነን ነው። ዘወትር አንጸልይም። መንፈስ ቅዱስ ወደ ሕይወታችን መጥቶ ሰላሙን፣ ፍቅሩን፣ ሕይወቱን እንዲሰጠን ዘወትር የጸሎት ሕይወት የለንም። የስግደት ሕይወት የለንም። ምናልባት ያላችሁ ጥቂቶች ናቸው። ብዙ ሰው ግን የለውም። በስም ኦርቶዶክስ ነው፣ ማዕተብ አንጠልጥሏል። ብዙ ሰው ግን አይጸልይም። የቤቱ ጸሎት ሕይወት የለም። አንንበረከክም። ለእግዚአብሔር አንንበረከክም። ካልተንበረከክን፣ ለመንፈስ ቅዱስ ማንጸልይ ከሆነ፣ መንፈስ ቅዱስን ማናመሰግን ከሆነ መንፈስ ቅዱስ ወደ ሕይወታችን ሊገባ አይችልም። ስለዚህ ሰላም፣ ጤና፣ ረድኤት፣ በረከት በሕይወታችን፣ በቤታችን፣ በዘመናችን ሊገባ አይችልም። መንፈስ ቅዱስ ከተዋሃደን ግን የመንፈስ ቅዱስ ልጆች እንሆናለን። በእያንዳንዱ እርምጃችን፣ ሕይወታችን ሁሉ፣ እርምጃችን ሁሉ የበረከት ይሆናል፣ የሰላም ይሆናል፣ ጤና ይሆናል። የምንይዘው የምንጨብጠው ነገሮች ሁሉ ይባረኩልናል። ለሰዎች መትረፍ እንችላለን። መንፈስ ቅዱስ ያለበት ሰው ብቻ ነው ይህንን ሊያደርግ የሚችለው። መንፈስ ቅዱስ የሕይወት ምንጭ ነው። የሕይወት ምንጭ መንፈስ ቅዱስ ብቻ ነው። ዛር የሕይወት ምንጭ አይደለም። አጋንንት የሕይወት ምንጭ አይደለም። መተት፣ ድግምት፣ ሟርት የሕይወት ምንጭ አይደለም። ሕይወትን ነው የሚያጠፉት። ሕይወትን የሚሰጠው መንፈስ ቅዱስ ብቻ ነው። አንድ ሰው ቅዱስ ቁርባን ሲቀበል የሚያድርበት መንፈስ ቅዱስ ነው። አንድ ሰው ንስሐ ሲገባ ከመንፈስ ቅዱስ ጋር ነው ኅብረት የሚያደርገው። አንድ ሰው ሲጸልይና ሲሰግድ ከመንፈስ ቅዱስ ጋር ነው የሚነጋገረው።
መንፈስ ቅዱስ ሲያድርብን ደግሞ የእግዚአብሔር ነገር ይገባናል። መድኃኔዓለም ኢየሱስ ክርስቶስ ማን እንደሆነ እንረዳለን። ቅዱሳን ማን እንደሆኑ እንገነዘባለን። ከስጋ የተወለደ ስጋ ነው። ከስጋ ሕይወት በስጋነት ከመመላለስ ወጥተን ወደ እግዚአብሔር እንመለስ። በመንፈስ ቅዱስ እንወለድ። አሁን መንፈሳችን ትክክል አይደለም። መንፈሳችን ውስጥ ዛር ነው ያለው፣ አይነ ጥላ ነው ያለው፣ ቡዳ ነው ያለው፣ መተቱ ነው ያለው። ስለዚህ መንፈሳችን የሚቅበዘበዝ ነው። ሰላም የለም በውስጣችን፣ ፍቅር የለም። እንጨነቃለን። ሌሊት እንቅልፍ የለንም። ቀን እንዲሁ እንቅበዘበዛለን። ግራ ይገባናል። በሽተኞች ነን። ለምን? መንፈሳችን ውስጥ መንፈስ ቅዱስ የለም። የባዶነት ህይወት ነው ይዘን የምንጓዘው። ባዶ ነን። ምክንያቱም ባዶነት የሚሞላው እግዚአብሔር ብቻ ነው። እግዚአብሔርን በሕይወታችን ካልያዝነው ባዶነታችን ሊሞላ አይችልም። ያው ስንት ቦታ ሮጠን፣ ስንት ጠንቋይ ቤት ሄድን፣ ስንቱን ዛር ለምንን፣ ግን ባዶነታችን ሊሞላ አልቻለም። ለምን? አጋንንት አይሞላማ። ዲያብሎስ ባዶነትን አይሞላም። ባዶነትን የሚሞላ እግዚአብሔር ብቻ ነው። ባዶነትን የሚሞላ ጌታችን ኢየሱስ ክርስቶስ ብቻ ነው። ዛር የሚለምን፣ ጠንቋይ ቤት የሚሄድ ነፍሱም አይማርም። በስጋ ኖሮ በስጋ ይሞታል። ለዘላለም በገሃነም ነው የሚቃጠለው። በእንዲህ አይነት መንገድ ውስጥ ያላችሁ ሰዎች ንስሐ ልትገቡ ይገባል። ወደ መንፈስ ቅዱስ ቅረቡ። ዘወትር እኛ ጥሪያችን ይሄ ነው። ወደ መንፈስ ቅዱስ እንድትቀርቡ ነው። ወደ መንፈስ ቅዱስ ከቀረብን ሕይወት ይሰጠናል። ቤታችን በሰላም በደስታ በፍቅር ይሞላል። ልጆቻችን በጤና ያድጋሉ፣ በሰላም ያድጋሉ። እኛም በረድኤት እንኖራለን። እድሜና ጤና ይሰጠናል መንፈስ ቅዱስ። መንፈስ ቅዱስ ሁላችንን ይወደናል። እንመለስ። ጊዜው አልመሸም። ዛሬ ወደ መንፈስ ቅዱስ እንመለስ። ዛሬ ንስሐ እንግባ። ዛሬ እንጸልይ። ቤታችን ውስጥ የጸሎት ቦታ እናዘጋጅ። እንስገድ፣ እንቅረብ፣ እናመስግን። ልባችን መልካምና ቅን ይሁን። ትሑታን እንሁን። እርስ በራሳችን እንዋደድ። የዛን ጊዜ መንፈስ ቅዱስ ያድርብናል። ከመንፈስ የተወለደ መንፈስ ነው። መንፈሳዊ ሰዎች እንሆናለን። ለዘላለም በእግዚአብሔር መንግሥት እንኖራለን። ያስተማረን የመከረን የገሰጸን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን።